ሰላም ጤና ይስጥልን ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ 90 ቆርቆሮ ቤት የምናወራ ይሆናል። በተደጋጋሚ ጠይቃችሁናል። 90 ቆርቆሮ ብሎኬት ቤት ለመስራት ምን ያህል ብር ይፈጃል ብላችሁ በ comment ደጋግማችሁ ስለጠይቃችሁን እሱን በዝርዝር እንነግራችኋለን። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ስለ ስኬት፣ ስለ ህይወት እንዲሁም ስለ ጠቃሚ መረጃዎች የምናቀርብበት ዩቲዩብ ቻናል ነው። Subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም የምታተርፉበት ዩቲዩብ ቻናል ነው። እንግዲህ ቤት በየጊዜው ዋጋው ይለያያል። የሰራተኛ፣ የቀለም፣ የገቢ በሁሉም ነገር ዋጋው ይለያያል። እኛ በምንችለው መጠን አሁን ባለው ዋጋ ላይ average ኡን ሰርተን ነው የምንነግራችሁ። ለምሳሌ ይህን ቪዲዮ የዛሬ ዓመት እያያችሁት ከሆነ አሁን የነገርናችሁ ዋጋ አይገኝም ማለት ነው። ምክንያቱም አንዴ ከፍ ይላል፣ ይጨምራል፣ ይቀንሳል። በቃ ገበያው እንደምታውቁት ተለዋዋጭ ነው፣ ወይም አጠቃላይ ያለው ነገር ይለያያል። መሬት ደግሞ እንደምታውቁት ባላችሁ ቦታ ስለሚወሰን ስለ መሬት አንነግራችሁም። ይሄን ያህል ዋጋ ገዛን፣ ይሄ ነው መሬት ዋጋ አንልም። ምክንያቱም አዲስ አበባ ላይ ልትሰሩ ትችላላችሁ፣ ክፍለ ሀገር ላይ ልትሰሩ ትችላላችሁ፣ ከአረብ ሀገር መታችሁ በቃ ብዙ አይነት ቦታ ላይ ስለምትሰሩ በአጠቃላይ ያለውን ወጪ እንጂ የመሬቱን ዋጋ አንናገርም። ምክንያቱም መሬት በየቦታው ዋጋቸው ስለሚለያይ ነው። ስለዚህ 90 ቆርቆሮ ብሎኬት ቤት ምን ያህል ወጪ ይፈልጋል? እዚህ ጋር የምንነግራችሁ ወጪ ደግሞ ጥቃቅኖቹን ሳይሆን ወሳኝ ወሳኝ ወይም ከበድ ያሉ ወጪዎችን እንጂ እያንዳንዱን ጥቃቅን ነገር የመርፌም የሳርም የሚስማርም አንናገርም። ምክንያቱም ያንን የምንተነትን ከሆነ ጊዜውም አይበቃም፣ ሰዓቱም አይበቃም። ስለዚህ 90 ቆርቆሮ ቤት ብሎኬት ቤት ምን ያህል ይፈጃል? የመጀመሪያው መሬቱ ከተገኘ በኋላ መሰረት ቆፋሪ የሚባል አለ። መሰረት የሚያወጣ ወይም መሰረቱን የሚቀፍር ባለሙያ ያስፈልጋል። ይሄ መሰረት ቆፋሪ የሚባለው ባለሙያ ቤቱ የማያርፍበትን መሰረት የሚቆፍር ነው። እሱም ከ10 ሺህ እስከ 15 ሺህ ብር ይጠይቃሉ። አሁን ባለው ገበያ ፕላን አለ ምናምን አለ፣ እነሱ ወጪዎቹን እያሰባችሁበት። ስለዚህ መሰረት ቆፋሪ የሚባለው ባለሙያ ከ10 ሺህ እስከ 15 ሺህ ብር ይጠይቃል። ሌላኛው safety tanker ነው። እንደምታውቁት ቤት ሲሰራ የመጀመሪያ የሚያርፈው መሬቱ ላይ ወይ ግቢው ላይ safety tanker ነው። Safety tanker እንግዲህ ከ7 ሺህ ብር ጀምሮ ይሰራል ማለት ነው። እንግዲህ እንደነገርናችሁ መሬት ቆፋሪ ተገኘ፣ ፕላን የሚያወጣ የሚቀይስ አለ። ቀጥሎ safety tanker እስከ 7 ሺህ ብር ይሰራል። ቀጥሎ ደግሞ ያለው ቀያሽ ቦታውን የሚቀይስ ባለሙያ ነው። ከ5 ሺህ ብር እስከ 10 ሺህ ብር የሚሉ እንደ ሙያቸው ችሎታ ይለያያል። ስለዚህ ከ5 ሺህ እስከ 10 ሺህ ብር መያዝ አለባችሁ ማለት ነው። ሌላኛው እንግዲህ ዋናው ነገር ወይም ትልቁ ነገር አስፈላጊው ነገር ወይም ቤቱ ሊሰራ ሲል መጀመሪያ ወጪ የሚጠይቀው ብሉኬት ነው። ብሉኬት እንግዲህ እንደምታውቁት በጣም ብዙ ብሉኬት ይፈጃል። እንግዲህ ለ90 ቆርቆሮ ቤት ብሉኬት የግቢውም ሲሰራ የሚሰባበረው አለ፣ ከመኪና ሲወርድ አለ፣ ሲጫን ይሰባበራል፣ ባለሙያው ሲጠቀም ይሰባበራል። ብሉኬቱ ከተገዛ በኋላ ደግሞ ውሃ ባለመጠጣት ምክንያት ፈራርሶ ይገኛል። ስለዚህ የሚተራረፍ ብሉኬት ያስፈልጋል። ስለዚህ አጠቃላይ 3700 ብሉኬት እስከ 200 ሺህ ብር ታገኛላችሁ ማለት ነው። 3700 ብሉኬት ያስፈልጋችኋል ማለት ነው። ለ90 ቆርቆሮ ቤት የሚሰባበረው፣ የሚጠፋው፣ የሚነሳው፣ የሚወድቀው በሙሉ ታስቦ 3700 ብሉኬት ያስፈልጋል። ይህንንም 200 ሺህ ብር አድርጋችሁ ሂሳቡን ያዙት። ሌላኛው ሲሚንቶ 260 ኩንታል። ሲሚንቶ 260 ኩንታል ስንል ለቤቱ ብቻ አይደለም፣ በረንዳው ይሰራል። ሱቅ ልጨምር ካላችሁ የተወሰነች ክፍል ሰርታችሁ ሱቅ ትጨምራላችሁ። በረንዳ ይሰራል፣ መሬቱ ይሰራል፣ ከዛ ከጎኑ ይሰራል፣ ላይ ያለው ክፍል ይሰራል እና አጠቃላይ የሚሰራው ተጨማምሮ ሲሚንቶ 260 ኩንታል ይፈጃል። በዋጋ ደረጃ ካየነው ደግሞ 520 ሺህ ብር አድርጋችሁ ያዙት። ምክንያቱም ዋጋው ይጨምራል ይቀንሳል። ወደ 520 ሺህ ብር አድርጋችሁ ያዙት። ቀጥሎ ያለው ደግሞ አሸዋ ነው። አሸዋ እንግዲህ ወሳኝ ነገር ነው ለቤቱ ከሲሚንቶ ጋር የሚቦካ ነው። አሸዋ 10 ሲኖ ተመላልሶ ይጭናል ወይም 10 ሲኖ ተመላልሶ ያራግፋል ማለት ነው። 10 ሲኖ ትራክ አሸዋ እስከ ስንት ይገኛል? እስከ 170 ሺህ ብር ወጫችሁን ሊጨርስላችሁ ይችላል። ስለዚህ ሲሚንቶ ደግሞ 10 ሲኖ በትንሹ ያስፈልጋል። እየነገርኳችሁ ያለው ተረፍ ተረፍ አድርጌ ነው። ምክንያቱም ከተረፈም ያው ለብዙ መስሪያ ይውላል። አነስተኛ ከሆነ ግን አስቸጋሪ ስለሚሆን ተረፍ ተረፍ አድርጌ የነገርኳችሁ ለዛ ነው። ስለዚህ 10 ሲኖ አሸዋ እስከ 170 ሺህ ብር ይገኛል። ገረጋንቲ ደግሞ 8 ቢያጆ እስከ 35 ሺህ ብር ታራግፋላችሁ። ገረጋንቲ ወሳኝ ስለሆነ 8 ቢያጆ እስከ 35 ሺህ ብር ታራግፋላችሁ ማለት ነው። ሲኖና ገረጋንቲ ማለት ነው። ቀጣዩ ደግሞ ድንጋይ ነው። ድንጋይ እንግዲህ ተለቅ ተለቅ ያለ ድንጋይ ለመሰረቱም ለብዙ ነገሩም ለሃልኩም ድንጋይ አስፈላጊ ነው። ድንጋይ እስከ 60 ሺህ ብር ይገኛል። እስከ 60 ሺህ ብር ድንጋይ ታራግፋላችሁ። አርማታና ጠጠር፣ አርማታና ደግሞ ጠጠር ከ20 እስከ 90 ያስፈልጋል ማለት ነው። አርማታና ጠጠር ማለት ነው። ስለዚህ አርማታና ጠጠር ከ20 እስከ 90 ይፈጃል ማለት ነው። ወይም በአጠቃላይ እስከ 100 ሺህ ብር አድርጋችሁ ያዙት። አርማታና ጠጠር 20 ጊዜ 20 ሲኖ መኪና ተመላልሶ ከደፋ ይበቃል። ስለዚህ እስከ 90 ሺህ ብር፣ ከ90 ሺህ ብር እስከ 100 ሺህ ብር ባለው range አድርጋችሁ ያዙት። ምኑን አልኳችሁ? አርማታና ጠጠሩን እስከ 100 ሺህ ብር ባለው range አድርጋችሁ ያዙት። ሌላኛው እንጨት ያስፈልጋል። ጣራው የሚመታበት፣ አጥር የሚሰራበት እንጨት እስከ 60 ሺህ ብር አድርጋችሁ እንጨቱንም ሂሳቡን ያዙት። ምክንያቱም እንጨት ጣራው ይሰራል። ከዛ ደግሞ እንደምታውቁት ጣራው ካለቀ በኋላ ደግሞ ምኑ ይሰራል? ለግቢው አጥር ይሰራል። ቆርቆሮ ባለበት ሁላ እንጨት ያስፈልጋልና እስከ 60 ሺህ ብር እንጨት ያዙ። ሌላኛው በር፣ መስኮት፣ ቀለም፣ finishing፣ ቻክ፣ ጅብሰም፣ የቤቱ ዕቃ፣ ሴራሚክ፣ ባኞ ቤት፣ የሽንት ቤት መቀመጫ፣ የውሃ መስመር፣ የመብራት መስመር፣ ኤሌክትሪክ መስመር፣ እነዚህ ሁላ ምንድን ናቸው? ወጪዎች ናቸው። ኤሌክትሪክ መስመር ያስፈልጋል፣ ቤቱ መብራት ያስፈልጋል፣ ቆጣሪ የሚገባበት አለ። ቤቱን ደግሞ በቆንጆ ሁኔታ ላሰራው ካላችሁ ሴራሚክ ማነጠፍ አለ፣ መስመሮች አሉ፣ ኤሌክትሪክ መስመር አለ፣ የብቻ የሽንት ቤት አለ፣ ሮቶ አለ። አቅማችሁ ደግሞ ሻል ካለ ሮቶ ማስገጠም አለና እነዚህ ሁላ ወደ 3 ሚሊዮን ብር አድርጋችሁ ያዟቸው። በትንሹ 3 ሚሊዮን ብር አድርጋችሁ ያዙና መስኮት አለ፣ French door አለ፣ በር አለ። በጣም ወጪው እንዲቀላል አይመስላችሁም እና ዝም ብላችሁ አቅም ካላችሁ 3 ሚሊዮን ብር፣ ከሌላችሁ ግን እስከ 1 ሚሊዮን ብር አስቡበት ማለት ነው። ስለዚህ ከላይ ከጠቀስኳችሁ ወጪዎች ማለት ጥቂቶች ወጪና መሰረታዊ የሚባሉትን ወጪዎች ነው። እንደነገርኳችሁ ሁሉንም ወጪ እንዳስስ ብንል ሰዓት አይፈጅም። ስለዚህ መሰረታዊና ጥቂት የሚባሉት ወጪዎች እነዚህን ይመስላሉ። አሁን የነገርኳችሁን አይነት ይመስላሉ። ገረንጋንቲው ምኑ ምኑ ቀርቶ ራሱ ከዚህ በኋላ ያለው ወጪ እስከ 3 ሚሊዮን፣ አቅም ከሌላችሁ ደግሞ እስከ 1 ሚሊዮን ያዙት። ያው ይሄ ወጪ የሚወሰነው እንደ ሰውየው ነው። አንዳንዶቹ በጣም አቅም ኑሯቸው በዘመናዊ መልኩ ቤታቸውን ያሰራሉ። አንዳንዶቹ ደግሞ ቤታቸው እስከገቡ በኋላ ቀስ እያልኩኝ እሰራለሁ ይላሉ። ስለዚህ ያ የእናንተ ምርጫ ነው። አንዳንዶች በልዩ ሁኔታ ሁሉንም ነገር ጨራርሰው ቤት መግባት ይፈልጋሉ። አንዳንዶች ደግሞ አሸዋ ግርፍ እንደተገረፈ ቤታቸው ገብተው ቀስ እያሉ ገንዘብ ሲያገኙ አንዱን፣ ገንዘብ ሲያገኙ አንዱን፣ ገንዘብ ሲያገኙ አንዱን እያረጉ ከፍ እያረጉት ቤቱን ይመጣሉ። ስለዚህ ይሄ የሚወሰነው እንደናንተ አቅም ነው። ስለዚህ አረብ ሀገር ላላችሁ፣ ውጭ ሀገርም ላላችሁ ያለው የቤት አሰራር ከተማ ይህን ይመስላል። ስለዚህ አረብ ሀገርም ሆናችሁ ቤት ለመስራት ካሰባችሁ፣ ኢትዮጵያም ሆናችሁ ቤት ለመስራት ካሰባችሁ ይሄ ቪዲዮ ይጠቅማል ብዬ አስባለሁ። ብዙዎች ግን መረዳት ያለባችሁ ይሄ ዋጋ ይለያያል። ከከተማ ከተማ ይለያያል፣ ከቦታ ቦታ ይለያያል። እንደ average ነው ሰርቼ የምነግራችሁ እንጂ ለምሳሌ ክፍለ ሀገር ያለ ባለሙያና ከተማ ያለ ባለሙያ አንድ አይነት ዋጋ አይጠይቅም። ሌላው ደግሞ ክፍለ ሀገር ያለ የህንፃ መሳሪያ ወይም እነዚህን ነገሮች የሚያቀርብላችሁ ሰውና ከተማ ላይ ያለ የሚያቀርብላችሁ ሰዎች ዋጋቸው ይለያያልና እነዚህን ነገር ከግምት አስገቡ። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ደጋግማችሁ በጠየቃችሁ መሰረት 90 ቆርቆሮ ቤት ምን ያህል እንደሚፈጅ ነግሬያችኋለሁ። እንግዲህ ቤት ለምቦሳ ብለናል። ጠንከር ብላችሁ ቤት ለምትሰሩ መልካም እድል። እኛ በዚሁ እንሰነባበት። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። ቪዲዮአችንን like፣ ቻናላችንን subscribe ማድረግ አይረሳ። መልካም ጊዜ።